ይህንን ቪዲዮ ለዮኒ ማኛና እዚህ ሚዲያ ላይ በጌታ ነን ለምትሉ፣ ዮናታን አክሊሉን ለምትሰድቡት ለእናንተ ነው። በደንብ ስሙ።
እናንተ ብቻ ዮናታን አክሊሉን የምትወዱት፣ የማይቀበሉትና የሚተቹት ደግሞ የሚጠሉት ነፍሰ ገዳይ አድርጋችሁ የምትስሉት image ማለት ነው።
ሌቦቻችሁን ትጠብቃላችሁ። ለሌቦቻችሁ፣ ለአመፀኞቻችሁ፣ ለነውረኞቻችሁ ጥብቅና ትቆማላችሁ፣ ትሳደቡላቸዋላችሁ፣ ሰው ትጠሉላቸዋላችሁ። የደከመው ሰው ላይ ደግሞ ትፈርዱበታላችሁ።
እንፈራሃለን፣ ታበላሽናለን።
ጊዜ በተመሳሳይ መልኩ ለአንድ ግለሰብ መጮህ ክርስቲያን ቲክቶከሮች ነን የሚለውን ስም አይመጥንም። እስቲ እነዚህ ቲክቶከሮች የሚሉትን ሰምተን እንመለስ።
ሕያው ጌታ ምስክር እግዚአብሔርን ነው የምላችሁ። ዮናታን አክሊሉ ድንቡሎ ከፍሎኝ አይደለም እንደዚህ።
በመሰረቱ ቤተክርስቲያን ከሚመራ ሰው ጋር እኩል እንድናዳምጥህና value እንድናደርግህ አጠብቅ።
የትኛውም ህብረት ደጋፊ አይደለሁም። የትኛውም ህብረት ደግሞ ተቺ አይደለሁም። ልክ የሆነውን ነገር እደግፋለሁ፣ ስህተት የሆነውን ነገር ደግሞ እቃወማለሁ። አንዳንድ ጊዜ በማህበር ተደራጅተን ገንዘብ ስለተከፈለን ብቻ ጥፋት የሆነውን ነገር ለመሸፈን መሞከር ይህ የክርስቲያን ባህሪ አይደለም። ገንዘብ ስህተትን ሊሸፍን አይችልም። ያጠፋ ሰው ይወቀሳል። ከክርስቶስ የምንማረው ይህንን ነው። ጴጥሮስ አጠገቡ የነበረው በጣም የሚወደውን እንኳን ሂድ አንተ ሰይጣን ብሎ እስከ መገሰጽ ደርሷል። ስናጠፋ ብንወቃቀስ፣ መልካም ስንሰራ ደግሞ ብንደናነቅ ይህ መልካም ነገር ነው። በገንዘብ አንመራ። እንደ team በገንዘብ መንቀሳቀስ በጣም ነው የሚያስጠላው። ለእግዚአብሔር ቤት ጠበቃ ነኝ እያላችሁ ሚዲያ ላይ ብዙ የምትንጫጩ፣ ትንንሽ ማስታወቂያዎችን እንኳን ስሩልን ስትባሉ ገንዘብ ከማጭበርበር ወደኋላ የማትሉ ሰዎች እረፉ። ኮንሰርት እያሉ ገንዘብ መቀበል በጣም ነው የሚያስጠላው።
እናንተ ብቻ ዮናታን አክሊሉን የምትወዱት፣ የማይቀበሉትና የሚተቹት ደግሞ የሚጠሉት ነፍሰ ገዳይ አድርጋችሁ የምትስሉት image ማለት ነው።
ይህንን ቪዲዮ ለዮኒ ማኛና እዚህ ሚዲያ ላይ በጌታ ነን ለምትሉ፣ ዮናታን አክሊሉን ለምትሰድቡት ለእናንተ ነው። በደንብ ስሙ።
እንፈራሃለን፣ ታበላሽናለን።
ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
እባብ ልታወጣለት የምትችለው መርዙን እንጂ የመናከስ ባህሪውን አይደለም።
እናንተ ብቻ ዮናታን አክሊሉን የምትወዱት፣ የማይቀበሉትና የሚተቹት ደግሞ የሚጠሉት ነፍሰ ገዳይ አድርጋችሁ የምትስሉት image ማለት ነው። አሁን በምናገረው ንግግር ብዙዎቻችሁ ነርቫችሁ እንደሚነካ አውቃለሁ። Comment ም ላይ nervous ሆናችሁ እንደምትመጡና comment እንደምትጽፉ በደንብ እያወቅኩ ነው reality ውን የምነግራችሁ። አንዱን ለማሞካሸት ስትሉ የምትሰነቅሩት ጥቅስ በጣም አስቂኝ ነው። በነገራችን first ሁላችሁም ተመካክራችሁ ነው የመጣችሁት፣ የሆነ የሚዲያ ሽፋን ለመስጠት ይመስል ማለት ነው። ዮናታን በምንም አይነት Bible verse የማታሽሞነሙኑለት ስህተትና ድፍረት ነው የተናገረው። Fact ነው ይሄ ደግሞ። ይህም በምታገኙት ቁራሽ ሳንቲም የተሟሸሸ ንግግር ይመስላል። እኔ ስለ አቤል አቡና የሰራችሁት ቪዲዮ፣ ስለዘለፋችሁት አዘላለፍ፣ ስለሰጣችሁት ስም አያገባኝም። ለዮናታን አክሊሉ የድፍረት ንግግር ግን የምትሰጡት ማስተባበያ በጣም አስቀያሚ ነው። አቤል አቡና የሚናገረው ጥቂት ንግግር በጣም እንደሚጎላ ግልጽ ነው። ከውስጡ ዮናታን አክሊሉ ሲተች ማለት ነው። አንድ ሌላ ግለሰብ ስለሱ ይሄን አውርቶ ቢሆን I know ማንሽም ቪዲዮ እንደማትሰሪ፣ ለዚህም ማስረጃ ላቅርብ።
እንዴ ዮናታን፣ ስንት ቦታ እየሄደ ነው ሰው ሴት ሲያወጣ
በሰራ ቪዲዮ ማንሽም ወጥተሽ አልገሰጽሽም፣ አልተናገርሽም። Issue መሆን ስለምትፈልጉና viral እንዲወጣላችሁ ስለምትፈልጉ ብቻ ነው አቤል አቡናን እየለጠፋችሁ ያላችሁት። ይኸው የጆን account ውስጥ ገብታችሁ ማየት ትችላላችሁ። አንድም የሰራው ቪዲዮ የለም። ዮኒ ማኛ ላይ ብዙ issue ዎች ላይ እየሮጠ እየፈጠነ ቪዲዮ ሰራ ታውቁታላችሁ። ይኸው ሊንዳንም ይዋት የለም የሱ account ውስጥ። ጌች ደግሞ በግጥም የምናውቀው ወንድማችን ነው። ከመጀመሩ እንደዚህ content እንደጀመረ አላውቅም። የለም። በጌታ የሆነ ወንድማችሁ እሱን ስለተቸው ድንጋያችሁን ይዛችሁ መጣችሁ። ለምን? Daddy papa ነዋ ጨዋታ። እንደውም አቤል አቡና reality በ evidence ነው ያቀረበው። ዮኒ ማኛ ግን ያለ evidence ነው ስም ያጠፋው። አልሰማንም አላየንም እንደማትሉ ተስፋ አደርጋለሁ። Anyways ይመቻችሁ። ለሰው ዘብ አትቁሙ፣ ወንጌልን አስቀድሙ። ገንዘብ አይግዛችሁ። ሊንዳ የጠቀስሽው ጥቅስ ከመጽሐፍ ቅዱስ መወሰዱ ብቻ ልክ ነው። ከዛ ውጪ ሰውን አለመቀበል፣ ስህተቱን በግልጥ መናገር፣ ድፍረትን ማጋለጥ ግን ክፉ አያስብልም። በራሴ perspective።
እንፈራሃለን፣ ታበላሽናለን። በጌታ የሆናችሁ እህትና ወንድሞቼ ይሄንን ቪዲዮ በጣም በጣም copy link እንድታደርጉልኝ ከወትሮ በተለየ እጠይቃችኋለሁ። እስቲ ይህንን ቪዲዮ አይተን እንምጣ።
ዮናታን አክሊሉ በድብቅ ለደቀ መዛሙርቱ የሚያስተምራቸውን ትምህርት ተከታትለን እንመለስ።
ልቀቁልኝና ሂዱ። ለቃችሁ ሂዱ ይሄን ቤት እኔ እንደሆነ።
በቦታው ያልነበርከው አንተና የድምፅ ቅጂው መቼ እንደተቀዳ እንኳን የማታውቀው አንተ በዚህን ያህል ሞራል እና በዚህን ያህል ደረትህን ገልብጠህ ልታወራበት ከቻልክ፣ እኔ ደግሞ መቼ፣ እንዴት፣ በምን ሰዓት በምን intention እና በምን መንፈስ እንደተማርኩ የማውቀው እኔ ከአንተ የተሻለ መንፈሱን ስለምረዳ explain ማድረግ አለብኝ ብዬ ነው የወጣሁት። By the way ይሄ ቪዲዮ መልሱ ላንተ አይደለም፣ ነገር ግን መሀል ላይ ሆነው በቦታውም ላልነበሩ አንተንም እየሰሙ እንዴ ምናምን ብለው confusion ለፈጠረባቸው ሰዎች ነው። በመሰረቱ ቤተክርስቲያን ከሚመራ ሰው ጋር እኩል እንድናዳምጥህና value እንድናደርግህ አትጠብቅ። ከተናገረበት intention ደግሞ ስንነሳ by the way ከመጽሐፍ ቅዱስ የራቀ ነገር አይደለም የተናገረው። እንደ መሪ፣ እንደ leader፣ ቤተክርስቲያንን እንደሚመራ እንደ አንድ መጋቢ ለመንጋዎቹና ጤነኛ የሆነ ትምህርትን ለሚያስተምራቸው ምዕመን ካለው ጥንቃቄ የተነሳ ነው ይሄንን የተናገረው። ሲቀጥል አንተ ካገናኘህበት ደግሞ ቃል ጋራ ፍጹም ሰማይና ምድር የተለያዩ ናቸው። አንተ የተናገርከው ስለ መውደድ ስለ መጥላት፣ ዮኒ ስለ መጥላት ስለ መውደድ አላስተማርም። የተናገረውን ጥሏቸው ምናምን ብሎ አይደለም። ነገር ግን ከትምህርታቸውና ከህብረታቸው እራቁ፣ ሽሹ ነው ያለው። በቃ በአጠቃላይ concept ኡ የትምህርቱ concept ይሄ ነው። ይሄ ደግሞ መጽሐፍ ቅዱስ ራሱ እኔ ወይም መጽሐፍ ቅዱስ ሙሉውን አላነበብከውም ይሁን አላውቅም፣ ይደግፈዋል። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 23 ላይ እንደዚህ የሚል ቃል አለ። ነገር ግን ጠብ እንደሚመጣ አውቀህ ከሰነፎችና ካልተማሩት ምርመራ ራቅ ይላል። እንደገና ደግሞ አንደኛ ቆሮንቶስ 5:12 ላይ ይናገርና መጨረሻ ላይ እንደዚህ የሚል ቃል አለ፣ ክፉን ከመካከላችሁ አውጡ። ይመስለኛል content አለቀብህ። አንድ ሰው ከሚሳደቡ ሰው ጋር አንድ ላይ ውሎ የእግዚአብሔር ራእይ እደግፋለሁ ቢል ይሄ ዘበት። እንደናንተ አይነት ክርስቲያን ነኝ ባይ እና ተሳዳቢ መልኩን የሚለዋውጥ እስስት ባለበት አካባቢ በጣም ምዕመኑን protect ሊያደርግ የሚገባው መሪ፣ ድንቅ የሆነ አስተማሪ ሊናገር የሚገባውን እና ብዙዎች ደግሞ ደፍረው ያልተናገሩትን ነገር ነው ያስተማረው። ለዚህ ደግሞ ትክክለኛ ማሳያው አንተ ነህ። ምክንያቱም ከአንተ ጋር ውሎ የለማ የተመለሰ ፍሬ ያፈራ አላየንም። ከአንተ ጋር ውሎ የጠፋ ተሳዳቢ የሆነ ወገንተኛ የሆነ ነው ያየነው። እንፈራሃለን፣ ታበላሽናለህ። እግዚአብሔር እድል እንዲሰጥ እንጸልያለን። አሁን ባለህበት ሁኔታ ግን እንፈራሃለን፣ ታበላሽናለህ።
እና ምንድነው ልላችሁ የፈለግኩት ሰዎች ላይ አትፍረዱባቸው። እኔ አሁን የደከመ ሰው ላይ አትፍረዱ ነው ያልኩት። አንተስ? እኔ ሐሰተኛ ነቢያት ላይ፣ የሐሰት ትምህርት አስተማሪዎች ላይ፣ ህዝብን እያሳቱ ያሉ ሰዎች ላይ ነው መጽሐፍ ቅዱስ ለደከመው እንዳትፈርድበት፣ ግን እንደነዚህ በእግዚአብሔር ስም ለሚነግዱ ሰዎች በጽድቅ ፍረዱ ይላል መጽሐፍ ቅዱስ። በቤቱ ቁጭ ብሎ አዳራሽ ተክሎ ከዛ በኋላ ህዝብን እግዚአብሔር ያልተናገረውን እየተናገረ እግዚአብሔር ያላወራውን እግዚአብሔር አለኝ እያለ ህዝብን የሚያጣምም ሰውን መቃወምና የደከማቸው ሰዎች፣ ወደ ኋላ የተመለሱ ሰዎች፣ ህይወት ያታከታቸውን ሰዎች መቃወም የተለያየ ነው ወዳጆች፣ አይገናኝም፣ ምንም አይገናኝም። ኢየሱስ ክርስቶስ ፈሪሳውያንን በአደባባይ ተቃውሟቸዋል። መቅደስ ውስጥ ያሉ ሰዎችን መቅደስ ውስጥ ስላደረጉት አመፅና ወንጀል ጅራፉን እስኪገምድ ድረስ ተቃውሞውን አሳይቷል በአደባባይ። ለነገር ግን ለደከማቸው ሰዎች፣ ኃጢአተኛ ለተባሉ ለቀራጮች፣ ለአመፀኛ ለተባሉ ሰዎች የአመፀኞች ወዳጅ የቀራጮች ወዳጅ እስኪባል ድረስ ደካማ እንደሆኑ ስለሚያምኑም ስለደከሙ ሊያበረታቸው መድኃኒታቸው እሱ ለታማሚ ማንነታቸው ቀርቦ ይጠጋቸውና ያጽናናቸው ያበረታቸው ነበር። አለቀ በቃ። ሁለት አይደል? የተለሰኑ መቃብሮች ናችሁ ብሎ በኃይለ ቃል የሚናገራቸው ልክ እንዳልሆኑ እለት እለት የሚናገርባቸው ፈሪሳውያን አለ። ከፈሪሳውያን እርሾ እና ከሰዱቃውያን እርሾ ተጠበቁ ብሎ ትምህርታቸውን ሰዎች እንዲጠበቁ የሚያስጠነቅቅባቸው ሰዎች አሉ። ደግሞ የሚያጽናናቸው ሰዎች አሉ። አለቀ በቃ። የሆነ ሰው ኃጢአት ሰራ ብዬ እጄን ጠቁሜበት ፍርድ ፈርጄበት አላቅም። እንደዚህ እንደዚህ ሆንክ፣ እንደዚህ እንደዚህ ሆንክ አልልም። ግን አገልጋይ ነኝ ብሎ ህዝብን የሚያስት፣ ህዝብን ወደ ሲኦል የሚከት፣ ህዝብን ወደ ጨለማ የሚመራ ሰውን መቃወምና አንድ የደከመ ክርስቲያን ላይ ፍርድ መፍረድ የተለያዩ ጉዳዮች ናቸው ወዳጆች። የወደቀ ሰው ላይ እኔ ምሳር አላነሳበትም። ነገር ግን ቆም ያለው እያለ ህዝብን የሚያጣምም እውነትን በሐሰት የሚቀይር ካለ እሱ ላይ እናገራለሁ። እዚህ እናንተ ብዙዎቻችሁ ሌቦቻችሁን ትጠብቃላችሁ። ለሌቦቻችሁ፣ ለአመፀኞቻችሁ፣ ለነውረኞቻችሁ ጥብቅና ትቆማላችሁ፣ ትሳደቡላቸዋላችሁ፣ ሰው ትጠሉላቸዋላችሁ። የደከመው ሰው ላይ ደግሞ ትፈርዱበታላችሁ። ወደኋላ ያፈገፈገ ድካም ውስጥ ያለ ሰው ላይ ግን አንተ እንደዚህ ነህ እንደዛ ነህ ብላችሁ የማይገናኝ ነገር አታገናኝ፣ አታገናኝ።